ነገር አይደለም። ወንድም ምኒልክ እኮ ያሉት ዛሬ እነዚህ አንዳንድ ባለጌዎች አጼ ምኒልክን ይረግማሉ። የእሳቸውን ያህል ፈሪሃ እግዚአብሔር የሌላቸው ሰዎች ወንድሜ ወንድሜ ተባባሉ ብለው ነው ሲሞቱ ለኢትዮጵያ ሕዝብ የተናዘዙት። ትናንትና ፊታቸው ላይ አድዋ ላይ ሕዝባቸውን በመድፍና በእንትን ሲገል የነበረውን ሲማርኩት እንዳትነኳቸው። ያን ጊዜ አድዋ ላይ ትግራይ ላይ ረሃብ ነበረ። የሚበላ የሚቀመስ ችግር ነበር። እያበላችሁ አዲስ አበባ አስረክቡኝ ነው ያሉት። አዲስ አበባ መጥቶ ከተረከቧቸው በኋላ ጎብኝቷቸው መቼም ነጭ ነው አረቄ ምናምን ይወዳል ብሎ በአራዳ እንትን እስቲ ላኳቸው። በራሳቸው ገንዘብ ትንሽ ተዝናንተው ይምጡ ብሎ አንድ ቀን ሲጎበኙ አንድ ልጅ ያለቅሳል። የጣሊያን ወታደር ምን ሆኖ ነው የሚያለቅሰው ብሎ ይጠይቃሉ። ሲጠይቁት ከእናቱ ደብዳቤ ደርሶ እናቱ ናፍቆት ነው ይላል። በጣም አዘኑና ሁሉም ደብዳቤ ለዘመዶቻቸው እንዲጽፉ አድርጎ በወቅቱ ከመሰል እንደ ቆንስላ ካላቸው መንግስቱ አማካይነት ተልኮ ደርሷቸው መልስም ከዛ አግኝቷል። እና የልጁ እናት ደብዳቤ ጽፎ ደብዳቤው ልጁ ያገኛል። አሁን ይነግሯቸዋል ለምኒልክ፣ ልጄ አንድ ልጄ ነህ፣ እንዴት እኔ እንዳሳደግኩ ታውቃለህ። ሞተ እንኳን እንትን ሰምቼ እንትን ብኖረው በጣም ደስ ቢለኝ ነበረ። ግን አንድ ቀን ትመጣለህ ብዬ ቤተክርስቲያን እያልኩ ሻማ እያለኩስ እንትን እላለሁ፣ እጸልይ እላለሁ፣ በርታ ምናምን አለ። ይህንን በአስተርጓሚ ለምኒልክ የእናት አማላጅ አድነዋል ይህ ሰጥተው እስከ ምጽዋ ድረስ ተሸኝተው ወደ ሀገሩ እንዲሄድ ነው ያደረጉት። እኚህ ናቸው አፄ ምኒልክ፣ እኚህ ናቸው። ጡት ቆረጡ ምናምን ተብሎ የሐሰት የነ ሕዝቅኤልና የነ መለስ እንትን ተረት ተረት እንትን የሚባል በግፍ እንኳን ከትእዛዛቸው ውጭ ምናልባት ሌላ መድረክ ላይ እናገረዋለሁ። የገደሉት ሰዎችን እንኳን በዛ አዝኖ ድል የሰጠሽኝ እመቤቴ ይህንን ታሳይኛለሽ ብሎ ሳምንት መሬት ወርዶ ያለቀሱና እንትን ያሉ ሰው ናቸው። ይሄ ታሪክ ጥሩ ጥሩ በጎ ታሪካችን ለወታደሩ የኢትዮጵያ የጦርነት ታሪኮች አሉ። እኔ ሐረር Military Academy ስማር የአድዋ ጦርነትን የማይጨው ጦርነትን በትክክል ነው የተማርነው። ጠቅሞናል። በውሏችን ላይ ብዙ የሚሰጡ የኢትዮጵያ ውብ ታሪኮችን ለወታደሩ ማስተማር ነው። ከዚህ በተረፈ ይሄ ክልል የሚባል ነገር ዛሬ ባይመቻቸው ምርጫው ከተደረገ በኋላ ፈርሶ ምንም በዚህ በጎሳ ላይ ያልተመሰረተ ነገር አስተዳደራዊ መዋቅር ተደርጎ በዛ ክልል ውስጥ ያለ ሰው ተወዳድሮ መርጦ ማንም ይሁን ማንም ከኔ ወረዳ ከወጣ ለኔ ወረዳ ነው እንትን የሚለው የሚያስተዳድረው እሱ ነው። ፓርቲ የፓርቲውን ስራ ነው የሚሰራው። እና የመጨረሻ ተናጋሪ ስለሆንኩኝ የውይይት ጊዜያችሁን ላለመሻማት ክፍት ላድርገው። ብዙ ነገር እዚህ ላይ ልናገር የምችለው ነገሮች ስላሉ ይሄንን እዚህ ላይ ጨርሻለሁ። አመሰግናለሁ።